በሞጣ በተቀሰቀሰ ህዝባዊ አመፅ ከ10 በላይ ንጹሐን መሞታቸው ታወቀ። በአማራ ክልል ሞጣ ከተማ በተቀሰቀሰ ህዝባዊ አመፅ ከ10 በላይ ንጹሐን መሞታቸውና ከ40 በላይ የሚሆኑ ሌሎች መቁሰላቸውን የማገር መገናኛ ምንጮች ተናግረዋል። ትናንት ግንቦት 11 ቀን ጀምሮ በከተማዋ የተቀሰቀሰው ህዝባዊ አመፅ ቀጥሎ ዛሬ በመንግስት ታጣቂዎች ከ10 በላይ ንጹሐን መገደላቸውና ከ40 በላይ የሚሆኑት ደግሞ መቁሰላቸው ታውቋል። በዛሬው ህዝባዊ አመፅ የከተማዋ ነዋሪ ትናንት በጭንቁ ጊዜ ህይወታቸውን ሰጥተው ሀገር ያስከበሩ ወንድሞቻችንን ለምን ታሳድዳላችሁ በማለት ሰልፍ እንደወጣና የመንግስት ታጣቂ ኃይሎች ቀይ ኮፍያ ለባሽ ኮማንዶችና የኦሮምኛ ቋንቋ ተናጋሪ የፌዴራልና የመከላከያ ዩኒፎርም የለበሱ ታጣቂዎች ወደ ከተማዋ ሊገቡ ሲሞክሩ ህዝቡ እንዳይገቡ መከልከሉን፣ ሆኖም እነዚህ ታጣቂ ኃይሎች ሌሊት የአማራ ልዩ ኃይል ዩኒፎርም ለብሰው በአማራ ልዩ ኃይል ሽፋን ወደ ከተማው እንዲገቡ መደረጉን ምንጮች ለማገር መገናኛ በሰጡት ቃል ገልጸዋል።
ከዛ በኋላ ለትላንትና ሀገር ያስከበሩ፣ ምሽግ የሰበሩ፣ ከዛ ተርፈው የመጡ ወንድሞቻችንን ለምን ታሳድዳላችሁ የሚል ሲቪሊያኑ ሰልፍ አደረገ። ከዛ በኋላ እንደገና ሬድ ቦኔቶች ከባህር ዳር ተላኩና አሁንም የኦሮምኛ ተናጋሪ ምንም አማርኛ የማይናገሩ የመከላከያ ልብስ የለበሱ፣ የፌዴራል ፖሊስ ልብስ የለበሱ ወታደሮች ተላኩ። ከዛ ሲቪሊያኑ እንዳይገባ ወደ ከተማው ከለከሉ። እስከ ማታ ከአመሹ በኋላ ሌሊቱ ላይ የልዩ ኃይል የአማራ ልዩ ኃይል ዩኒፎርም እንዲመጣላቸው ተደርጎ የአማራ ልዩ ኃይል አባል በሚል ሽፋን እንዲገቡ ተደረገ ከተማው።
ዛሬ ግንቦት 12 ቀን አነጋጉ ላይ በከተማዋ የከባድ መሳሪያ ተኩስ እንደነበረና ዛሬ ረፋዱን በነበረው ህዝባዊ አመፅ በድምፅ አልባ መሳሪያ ወደ ህዝቡ ጥቃት እንደከፈቱ የዓይን እማኞች ለማገር መገናኛ ተናግረዋል።
ዛሬ ጠዋት ላይ ማለት ነው። ሌሊቱ ላይ ገቡ። ከዛ አነጋጉ ላይ ከባድ መሳሪያዎችን ወደ ከተማው ሲተኮስ አደረ። ዝም ብሎ ማለት ነው። የተኩስ ልውውጦች የሉም። ዝም ብሎ በዲሽቃ ሁሉ ዲሽቃ የሚመስሉ ነገሮች ሁሉ ነው የተተኮሱ። ከዛ በኋላ እንደዛም ሆኖ ወጣቱ ማህበረሰቡ ሊበተን አልቻለም። Finally ማታ ላይ ትላንትና አንድ ሰው መጥተው ነበረ፣ ቆስሎ ነበር፣ በሰላም ይንቀሳቀስ የነበረ civilian ማለት ነው። ከዛ ዛሬ ላይ ወደ ተሰለፈው ሰው ድምፅ የሌለው መሳሪያ ሲወድቁ ብቻ ነው የሚያሳየው ልጆቹ ማለት ነው። ሲተኮስ ድምፅ የለውም፣ ከየት እንደመጣ አይታወቅም ጥይት። ከዛ በኋላ ወደ civilian ኑ ግንባር ላይ፣ ደረት ላይ፣ ሆድ ላይ ነው እያነጣጠሩ የሚመቱት። ወደ ለጊዜው ወደ 23 አካባቢ ቁስለኛ ነው እስካሁን በሆስፒታል የተመዘገበው ነው እንጂ እና ጤና ጣቢያ የተመዘገበ ነው እንጂ የግል ክሊኒኩ እየገቡ ቁስለኛ እና የሞቱ እንዳሉ ነው እየተወራ ያለው። አሁንም መውጣት ስለማይቻል ያለውን exact ቁጥር ስለማናውቀው ማለት ነው።
አሁንም በከተማው ውስጥ ብዙ ወጣቶች በከፋ ሁኔታ እንደተደበደቡና እየታሰሩ እንደሆነ እንዲሁም በከተማዋ ከፍተኛ ስጋት እንዳለና ወደ ከተማዋ በርካታ ቀይ ቦኔት ለባሽና የልዩ ኃይል ታጣቂ ኃይሎች እየገቡ እንደሆነ ምንጮቹ ተናግረዋል።
እየዞሩ ወጣቱን ምንም ቋንቋም ስለማይችሉ ያገኙትን ወጣት እየደበደቡ ነው። አሁንም እያፈሱ ነው፣ እያሰሩ ነው። ምናልባት እንግዲህ ደግሞ ማታ ላይ ምን እንደሚፈጠር አናውቅም። ምናልባት እገታው ማታም ይቀጥላል ተብሎ ይጠበቃል። ምክንያቱም የመንግስት ፕሮግራም መንግስትን የሚጠይቁ የፋኖ አባላትን፣ መንግስትን የሚጠይቁ የአክቲቪስት ወይ ደግሞ አንቂ የምንላቸውን፣ መንግስትን የሚጠይቁ elite ኦችን፣ መንግስትን የሚጠይቁ ባለሀብቶችን ያካተተ የእገታና የእስር ዘመቻ ነው እየተደረገ ያለው በክልሉ ማለት ነው። ስለዚህ አሁንም እንግዲህ ንቁ የተባሉ አማራዎችን አሁንም የማሰሩ፣ የማገቱ፣ የመግደሉ ሂደት ይቀጥላል ማለት ነው። እየሰማችሁት ይመስለኛል። አሁን ሁሉም ወረዳ ላይ የሞጣው ክስተት ትንሽ የከፋ ነው እንጂ በሁሉም ወረዳ ላይ እንደዚህ አይነት እንቅስቃሴዎች ነው እየተደረገ ያሉት። በገፍ እየተጫኑ ነው ወጣቶች ማለት ነው። ኬላዎች በጣም ብዙ ናቸው። ኬላዎች አሁን እኔ ሰሞኑን ተንቀሳቅሻለሁ። ከባህር ዳር ሞጣ፣ ከባህር ዳር ማርቆስ እንደዚህ ለመድረስ 12 15 አካባቢ ፍተሻዎችን አልፈሽ ነው የምትሄጂው።
እና ሙሉውን ከጣልቃ ተገብቶ በፌዴራል መንግስት ወይ ደግሞ ODP led በሆነ መንገድ ነው እየተሰራ ያለው።